በሩሲያና በዩክሬን መካከል ጦርነቱ ከተጀመረበት ከዚያ የአውሮፓውያኑ የካቲት 24 2022 ሐሙስ ቀን ጀምሮ ታይቶ የማያውቅ የሩሲያ የሰው አልባ የጦር አውሮፕላኖች ጥቃት በዩክሬን ላይ መሰንዘሩ ተነግሯል። ዩክሬን በበኩሏ በሞስኮና በሌሎች ከተሞች ላይ ግዳይ አትጣል እንጂ ከባድ ጥቃት መፈጸሟን ሩሲያ አስታውቃለች። የሩሲያ የትምህርት ሚኒስቴር በበኩሉ ምዕራባውያኑ መንግስታት የመረጃ ጦርነት አውጀውብኛል ሲል ከሷል። በሌላም ዜና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዛሬ አመሻሹን በሚያደርገው ስብሰባ ለመካፈል የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደዚያው መጓዛቸው ተገልጧል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ከቀድሞው የአሜሪካ ፕሬዚደንት ዶናልድ ትራምፕ ጋር ቁጭ ብሎ ለመወያየት መሰናዳታቸውን ሲገልጡ፣ ትራምፕ በበኩላቸው በድርድሩ ለመግባትና የሁለቱን ሀገራት ችግር ለመፍታት ብዙ ጊዜ እያወተወቱ መሆናቸው ይነገራል። ትራምፕ ለወትሮም የአሜሪካ ፕሬዚደንት ቢሆኑ ኖሮ በሩሲያና በዩክሬን መካከል ጦርነት እንደማይጀመር በልበ ሙሉነት ሲናገሩ እንደነበር አይዘነጋም። አሁን ትራምፕ የሚሉትን ለመስማት ተዘጋጅቻለሁ፣ ግን ደግሞ ትራምፕ በጣም ወሳኝ የሰላም እቅድ ካላቸው ይዘው ይቅረቡ። በተረፈ ግን የዩክሬንን መሬት ለሩሲያ ሰጥቶ ድርድርና ሰላም በአፍንጫችን ይውጣ እናደርገውም ነው ያሉት የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ። ትራምፕ የቀጣዩን የ2024 የአሜሪካ ፕሬዚደንታዊ ምርጫ ካሸነፉ በሩሲያና በዩክሬን መካከል የሚካሄደውን ጦርነት በ24 ሰዓት ለመቋጨት እንደሚችሉም ዛሬም ደግመው ይገልጣሉ። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ከኤንቢሲ ኒውስ ጋር በነበራቸው ቃለ ምልልስ እንዳሉት፣ ትራምፕን ወደ ኪቭ ጋብዤ ከሩሲያ ጋር የምናደርገው ጦርነት ለምን መቆም እንደማይችል በ24 ደቂቃዎች ብቻ ነግራቸዋለሁ ማለታቸው አይዘነጋም። ይሁንና ትራምፕ ለዘለንስኪ የኪቭ ጉብኝት ግብዣ ጉዳይ ጊዜውን ያልጠበቀ ነው ሲሉ ማጣጣላቸውም ይታወሳል። ዘለንስኪ ከፎክስ ኒውስ ጋር ባደረጉት የሰሞኑ ቆይታ ደግሞ ዩክሬን ለሩሲያ ጋት መሬት የምትሰጥ ከሆነ ያ የሰላም እቅድ አይደለም፣ ዩክሬን መሬት ሰጥታ መፍትሄ ያገኛለሁ የሚል እምነት የላትም። የትራምፕ አቋም ያ ከሆነ ዩክሬን ድረስ ለመምጣት የሚያደክማቸው ነገር የለም ነው ያሉት። በሩሲያና በዩክሬን መካከል 20 ወራትን ያለፈው ከባድ ጦርነት ዛሬም የሰው ሕይወት እየተገበረበት መቀጠሉ ይነገራል። ትናንት ከወደዚያው በወጣ መረጃ ሩሲያ በዩክሬን ላይ ጦርነት ካወጀችበት ከዚያ የአውሮፓውያኑ የካቲት 24 2024 ሐሙስ ቀን ጀምሮ ሩሲያ አድርጋው የማታውቀውን የሰው አልባ የጦር አውሮፕላኖች ጥቃት በዩክሬን ላይ መፈጸሟን የተነገረው። የኪቭ የመከላከያ ባለስልጣናት በሰጡት ማብራሪያ ሩሲያ የኢራን ስሪቶቹን የሻሂድ የሰው አልባ የጦር አውሮፕላኖች እንደ ግሪሳ ወፍ ማፍሰሳቸውንም ነው የገለጡት። ሩሲያ በኪቭ ከተማ ላይ ለጥቃት ያሰማራቻቸው የሰው አልባ የጦር አውሮፕላኖች ቁጥር 75 መሆኑንም ነው የዩክሬን የመከላከያ ባለስልጣናት ያስታወቁት። በእነዚያ የሰው አልባ የጦር አውሮፕላኖች ጥቃት ታዲያ እጅግ በጣም በርካታ ህንፃዎች መውደማቸውና ከድቤ መቀላቀላቸውም ነው የተሰማው። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ከሩሲያ ግዙፍ ጥቃት በኋላ በሰጡት ማብራሪያ ሀገራቸው የሩሲያን የሽብር ግብር ለመከላከል ከዓለም አቀፉ ማህበረሰብ ጋር ትብብሯን አጠናክራ ትቀጥላለች ሲሉ ገልጠዋል። የአሜሪካ ባለስልጣናት በበኩላቸው በሩሲያ ላይ ስለሚጣለው ማዕቀብና በሐማስ ጉዳይ ለመምከር በአሜሪካ የጸረ ሽብርና የደህንነት ሚኒስትሩ ብሪያን ኔልሰን በዚህ ዓመት ለሁለተኛ ጊዜ በሚያደርጉት ጉዟቸው ከቱርክ አቻቸው ጋር ተገናኝተው እንደሚመክሩ ተገልጧል። ኔልሰን የቱርክን ባለስልጣናት በሩሲያ ላይ የተናጠል ማዕቀብ በሚጣልበት መንገድ ዙሪያም ይጠይቃሉ ነው የተባለው። ሌላውና ኔልሰን ብሪያን ከቱርክ ባለስልጣናት ጋር ይመክሩበታል የሚባልለት ዋናው ጉዳይ በአሜሪካና በአውሮፓ ህብረት ማዕቀብ የተጣለበትን ሐማስን የሚደግፉ አካላት አሉበት በሚለው ጉዳይ ዙሪያ ብዙ ጥያቄ ያቀርባሉ ነው የተባለው። ዋሽንግተን በበርካታ ደርዘን የቱርክ ንብረቶችና ግለሰቦች ላይ ማዕቀብ መጣሏ ይታወቃል። ለዚያ ደግሞ በዋናነት ከሐማስና ከሩሲያ ጋር የቅርብ ግንኙነት አላቸው በሚል መሆኑም ይታወቃል። የአሜሪካ ባለስልጣናት አርፈው የሚቀመጡበት ጊዜ ማጣታቸው ይታያል። ለወትሮውም ሳያሽ የበላ ዝንጀሮ ሲስል ያመሻልን የሆነውንም ግብራቸውን ያውቁታልና የዓለም ውሎና ዳር በእነርሱ የሁለት ጣት መዘውር የሚሰራ ይመስል ሁሉም የኛ እውቅናና ፈቃድ ያስፈልገዋል ያሉ ነው የሚመስለው። እናም በወቅታዊነት የአሜሪካ ፖለቲከኞች ላይ ታች ማለቱን ተያይዘውታል። በዚያም መሰረት የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ከዛሬ አመሻሽ ጀምሮ በብራስልስ በሚመክረው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የውጭ ጉዳይ ሚኒስትሮች ጉባኤ ላይ ለመገኘት ወደዚያው ሄደዋል ነው የተባለው። የአሜሪካ የውጭ ጉዳይ ሚኒስቴር በጉዳዩ ዙሪያ ባወጣው መግለጫው አሜሪካ በዩክሬን የዴሞክራሲ ጉዳይ ያብብ ዘንድና ሀገሪቱ ከወራጇ የሩሲያ ኃይል ነጻ ትወጣ ዘንድ አበክራ ትሰራለች ነው ያለው። ይህ ምዕራባውያኑ የጦር ጥምረት ኔቶ የውጭ ጉዳይ ሚኒስትሮች በዋናነት የሚመክሩበት ርዕስ አጀንዳቸው በሩሲያና በባልካን ቀጠና ሀገራት ጉዳይ መሆኑን የሬውተርስ ዘገባ ያትታል። ኔቶ ለዩክሬን ግዙፍ የወታደራዊ ድጋፉን በተደጋጋሚ መስጠቱ ሲገለጥ ኪቭ አንድ ቀን የጥምረቱ አባል እንደምትሆን የጸና እምነት አለኝ ነው የሚለው። ይሁንና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የወታደራዊ ድጋፉን ለዩክሬን መስጠቱ እንጂ ራሱ በአካል ከዩክሬን ጋር ቆሞ ከሩሲያ ጋር ጦርነት ውስጥ ያለመግባቱ በጥምረቱ አባል ሀገራት አንደበት ሲነገር፣ የሩሲያ ባለስልጣናት ግን በዩክሬን ምድር እንደ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የተዋጋን የለም ነው የሚሉት። ምዕራባውያኑ በበኩላቸው ከሩሲያ ጋር በቀጥታ የምንዋጋ ከሆነ ሩሲያ የኒውክለር ጦር መሳሪያዋን ትጠቀማለችና አናደርገውም ሲሉ ደጋግመው ይገልጣሉ። ሩሲያ ዛሬም በዩክሬን ላይ የያዘችውን ጦርነት አጠናክራ መቀጠሏ ይገለጣል። ሩሲያ ትናንት ብቻ እንኳን ከ300 በላይ ሚሳይሎቿንና ተወንጫፊዎቿን በዩክሬን ኬርሶን ኦብላስት ማዝነቧ ተገልጧል። የሩሲያ ኃይሎች በኬርሶን ኦብላስት 58 ጊዜ ከባድ የቦምብ ጥቃትና 332 ሚሳይሎችን አዝንበዋል ሲል የዩክሬንስካ ፕራቭዳ ዘገባ አሰራጭቶታል። ከዚያም ውጭ ሩሲያ በዩክሬን ላይ ጦሯን ካዘመተችበት የ2022 የአውሮፓውያኑ የካቲት ወር 24ኛው ቀን ሐሙስ ጀምሮ አድርሳ የማታውቀውን የሰው አልባ የጦር አውሮፕላኖች ጥቃት መፈጸሟ የዩክሬንን ጦርነት በወቅታዊነት የመካከለኛው ምስራቅ የሐማስና የእስራኤል ጦርነት መጋረዱ ካልሆነ በስተቀር ጦርነቱ ተባብሶ መቀጠሉን አመላካች ነው። ዩክሬንም በበኩሏ በሞስኮና በሌሎቹ ከተሞች ላይ በሰው አልባ የጦር አውሮፕላኖች የአጸፋ ምላሽ መስጠቷ ይነገራል። የሩሲያ የመከላከያ ሚኒስቴር ትናንት ባወጣው መግለጫ በትንሹ 24 የዩክሬን የሰው አልባ የጦር አውሮፕላኖች በሩሲያ ከተሞች ቱላ፣ ጋሉካና ብሪያንስክ እንዲሁም በሩሲያ ዋና ከተማ ሞስኮው ላይ ጥቃት ለመሰንዘር መቃረባቸውንና ግን ተመተው መጋየታቸውን ያስታወቀው። የሞስኮው ግዛት አስተዳዳሪ አንድሬይ ቮሮቢየቭ እንደተናገሩት በዩክሬን የሰው አልባ የጦር አውሮፕላኖች ጥቃት ቁጥራቸው በውል ያልተለየ ህንፃዎች መውደማቸውን አስታውቀዋል። በሩሲያና ዩክሬን ጦርነት የወታደራዊ ድጋፏን ሳትገድብ እየሰጠች ያለችው አሜሪካ ህዝቦቿ በግማሽ ቁጥር ያሉት ሀገራቸው ለዩክሬን የሰጠችው ወታደራዊ ድጋፍ እጅግ ግዙፍ መጠን ያለው ገንዘብ መከስከሷን በምሬት ይገልጣሉ። አሜሪካውያኑ 45 በመቶዎቹ ሀገራቸው ገንዘባቸውን እሳት ላይ ጥለዋለች ይላሉ። የሩሲያና ዩክሬን ጦርነት ከሰይፍም ስለት የከፋ የምላስ ሰይፍ ተመዞበታል። ትናንት ከሩሲያ የትምህርት ሚኒስቴር የወጣው መረጃ እንደሚያሳየው የምዕራቡ ዓለም ሀገራት ፖለቲከኞች መረጃን በማዛባትና በሐሰት በማራገብ አዲስ ዘመቻ ከፍተውብኛል ሲል ከሷል። የሩሲያው የትምህርት ሚኒስትር ሰርጌይ ክራቭስቶቭ እንደተናገሩት የምዕራባውያኑ የስለላ ተቋማት የመረጃ ማዛባትና የሐሰት ጦርነት አውጀውብናል ነው ያሉት። የሩሲያ የትምህርት ሚኒስቴር ባወጣው አዲስ የመማሪያ መጽሐፉ ጠቅላላ ታሪክ ሲል ያሳተመውን መጽሐፍ ከሩሲያ የትምህርት ስርዓት ገበታ እንዲወገድና የሩሲያን ሉዓላዊ የትምህርት ስርዓት ለማጥፋት መሻታቸውንም ነው የገለጡት። ይህ በእንዲህ እንዳለ አሜሪካ በሰሜን ኮሪያ ላይ ክስ መስርታለች። የአሜሪካ መንግስት የክሱ ጭብጥ ሰሜን ኮሪያ ለሩሲያ የጦር መሳሪያ ትጭናለች የሚል ነው። እንደ አሜሪካ መንግስት ክስ ታዲያ ሰሜን ኮሪያ ለሩሲያ ከላከቻቸው የጦር መሳሪያ አይነቶች መካከልም የኬኤን 23 ባለስቲክ ሚሳይል ይገኝበታል። ለዚህ የአሜሪካ ክስ ጠንካራ ምላሽ ከጠንካራ ውግዘት ጋር የሰጡት የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ ሲሆኑ፣ ፔስኮቭ ሀገራቸው የሰባራ ሽጉጥ የጦር መሳሪያ ከሰሜን ኮሪያ እንዳልተቀበለች ነው ያስታወቁት። ፔስኮቭ አክለውም ዋሽንግተን ለውሸቷ እንኳን ማስረጃ ማቅረብ አልቻለችም ነው ያሉት። አሁን ፒዮንግያንግ ለሩሲያ ሰጥተዋለች የተባለው የኬኤን 23 ባለስቲክ ሚሳይል የአጭር ርቀት ይሁን እንጂ በበትሩ ግን እጅግ የተዋጣለት ስለመሆኑ የተመሰከረለት ነው። ሚሳይሉ ከዚያም ውጭ የኮንቬንሽናልና የኒውክለር ጦር መሳሪያ ውሁድን ባንድ ይዞ በተሰጠው ኢላማ ላይ የማያንሰራራ ጥፋት ያደርሳልም ነው የሚባለው። አሜሪካ ሩሲያን ከሰሜን ኮሪያ ላይ የጦር መሳሪያ አግኝታለች በሚል በሁለቱም ሀገራት ላይ የዛቻና የማስፈራሪያ አርጩሜዋን ስትበጥስ፣ ሩሲያ በበኩሏ ግዙፉን የአሜሪካውን የቴክኖሎጂ ኩባንያ ሜታን በተፈላጊ ዝርዝሯ ማስፈሯን አስታውቃለች። የአሜሪካው ግዙፉ የሜታ ኩባንያ የፌስቡክና የኢንስታግራም ባለቤት መሆኑ ይታወቃል። ሩሲያ ታዲያ ያንን ግዙፉን ተቋም በጣም ከምትፈልጋቸውና ጠንቀኛ ስትል ከፈረጀቻቸው ተቋማት ጋር በአንድ ደምራው በጥቃት ኢላማዋ ውስጥ ማስገባቷን ያስታወቀችው። 642ኛ ቀኑን ባጠናቀቀው የሩሲያና ዩክሬን ጦርነት ዩክሬን ከ325,580 በላይ የሩሲያን ወታደሮች መግደሏን ስትገልጥ፣ ሩሲያን በበኩሏ ከዚያ በላይ የዩክሬንን ወታደሮች ስለመግደሏ ትናገራለች። ትንታኔ ዘገባውን ስናዘጋጅ በዋቢነት ሜዱዛን፣ ሬዲዮ ፍሪ ዩሮፕን፣ ቮይስ ኦፍ አሜሪካን፣ ዩሮሜይዳንን፣ ኒውዮርክ ፖስትን፣ ሚንትን፣ ሄራልድን፣ ተርኪሽ ሚኑትን፣ ዘ ፍሬንሶ ቢና ጋልፍ ታይምስን ተጠቅመናል።